ኦሪት ዘፍጥረት ምዕራፍ 4 ከቁጥር 1 እስከ 16። አዳም ሚስቱን ሔዋንን ተገናኛት፣ እርሷም ጸንሳ ቃየንን ወለደች። በእግዚአብሔር እርዳታ ወንድ ልጅ አገኘሁ አለች። ደግሞም ወንድሙን አቤልን ወለደች። አቤል የበግ እረኛ፣ ቃየንም አራሽ ነበር። በአንድ ወቅት ቃየን ከምድር ፍሬ ለእግዚአብሔር መሥዋዕት አቀረበ። አቤልም መጀመሪያ ከተወለዱ በጎች መካከል ስባቸውን መሥዋዕት አድርጎ አቀረበ። እግዚአብሔር ወደ አቤልና ወደ መሥዋዕቱ ተመለከተ፣ በቃየንና በመሥዋዕቱ ግን አልተደሰተም። ስለዚህ ቃየን ክፉኛ ተናደደ፣ ፊቱም ጠቆረ። እግዚአብሔር አምላክ ቃየንን እንዲህ አለው፣
ለምን ተናደድህ? ለምንስ ፊትህ ጠቆረ? መልካም ብታደርግ ተቀባይነትን አታገኝምን? መልካም ባታደርግ ግን ኃጢአትህ በደጅ እያደባች ናት፣ ልታሸንፍህ ትፈልጋለች። አንተ ግን ተቆጣጠራት።
ቃየንም ወንድሙን አቤልን
እስቲና ወደ መስኩ እንውጣ
አለው። በመስኩም ሳሉ ቃየን ወንድሙን አቤልን አጠቃው፣ ገደለውም። ከዚያም እግዚአብሔር ቃየንን
ወንድምህ አቤል የት ነው? አለው። ቃየንም አላውቅም፣ እኔ የወንድሜ ጠባቂ ነኝን?
ሲል መለሰ። እግዚአብሔርም እንዲህ አለ፣
ምንድን ያደረግከው? ስማ፣ የወንድምህ ደም ከምድር ወደ እኔ ይጮኻል። እንግዲህ የተረገምህ ነህ። የወንድምህን ደም ከእጅህ ለመቀበል አፏን ከከፈተች መሬት ትሰደዳለህ። ብታርሳትም ፍሬዋን አትለግስህም። በምድር ላይ ኮብላይና ተንከራታች ትሆናለህ።
ቃየንም እግዚአብሔርን እንዲህ አለው፣
ቅጣቴ ልሸከመው ከምችለው በላይ ነው። እነሆ ዛሬ ከምድሪቱ አባረኸኝ፣ ከፊትህም እሸሸጋለሁ። በምድር ላይ ኮብላይና ተንከራታች እሆናለሁ፣ የሚያገኘኝም ሁሉ ይገድለኛል።
እግዚአብሔር ግን
የለም፣ እንደ እርሱ አይሆንም። ማንም ቃየንን ቢገድል 7 እጥፍ የበቀል ቅጣት ይቀበላል
አለው። ስለዚህ ያገኘው ሁሉ እንዳይገድለው እግዚአብሔር በቃየን ላይ ምልክት አደረገለት። ቃየንም ከእግዚአብሔር ፊት ወጥቶ ሄዶ ከኤደን በስተ ምስራቅ በምትገኝ ኖድ በተባለች ስፍራ ተቀመጠ።